ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። በሀገር ውጭም በሀገር ውስጥም ያላችሁ እህትና ወንድሞቼ በያላችሁበት ሰላም ዳርቻ ሰላሙን እየተመኘውላችሁ እግዚአብሔር ይመስገን። በእውነት ራሴን ለማዳመጥ፣ ራሴ ጋር የምሆንበት፣ ራሴ ጋር የማወራበት፣ ራሴ ጋር የማስብበት ስለተሰጠኝ በጣም ጊዜ ደስ ይለኛል። እና ኢትዮጵያ ስንገባ በጣም ደስ የሚለው ነገር ምንድን ነው? በቃ ብቻችን የምናዳምጥበት፣ ብቻችን የምናወራበት፣ ብቻችንን ሆነን በቃ ጊዜ የምንወስድበት ቦታ ስፍራ አለን። እና ስደት ላይ ምንም በጭንቀት ውስጥ ብትሆኑ፣ ራሳችሁ ማዳመጥ ብትፈልጉ፣ ምንም ብትፈልጉ ጊዜም የሚሰጣችሁ የለም፣ ቦታም የለም፣ ምንም የለም። እና ቆሽ እንሄዳለን አባትዬ፣ እንቆይ እንጂ የመጣንበትን የኔ ጌታ ከእግዚአብሔር ጋር አውርተን ነው እንጂ የምንሄድሽ። በዛ ላይ በብዙ ሰው ብትከበቡ፣ የተወለዳችሁበት ያደጋችሁበት እናት አባት፣ እህት ወንድም ማንም ቢኖር ሊረዳችሁ የማይችል ጊዜ ላይ ነው አሁን። በእርግጥ ጊዜው ሳይሆን በቃ ሰው እኛ በጣም በቃ ጊዜው ምርጥ ነው የሆነልን፣ ሰዓቱ ምርጥ ነው የሆነ፣ ግን እኛ ግን እንደ ጊዜው አልሆንም። የእውነት በጣም ማለት ነው። እና በዛ ላይ ራሳችሁን የምታዳምጡበት፣ ራሳችሁን የምታጽናኑበት፣ የከበዳችሁን ነገር የምትሰጡበት፣ እንዲሁም ደግሞ ራሳችሁ መስራት ያለባችሁ ነገር የምትሰሩበት፣ በጣም ብዙ ነገሮች የምታስተካክሉ የምትወስኑበት ቦታ በቃ እኔ እንደኔ በቃ አሁን ሰው እንደ መዝናናት የሚያስበው ራሱን free ለማድረግ፣ ከጥያቄ ነፃ ለመሆን፣ ዝም ብሎ ወይ የሆነ ነገር ያው ሰው ያስብ የለ፣ በቃ በሆነ በጓደኛ መከበብ ወይም ደግሞ በቃ የተለየ ቦታ በመሄድ ይመስለዋል። እኔ ግን በጣም ደስ የሚለኝ፣ ውስጥ የሚረካ፣ ራሴን ፈልጌ የማገኘው ቤተክርስቲያን ብቻ ነው። ከቤተ ክርስቲያን ውጭ ኧረ አባትዬ ተው እንጂ ቆይ አንድ ጊዜ እስቲ ዋ ትንሽ እንቆይ፣ አሁን አንሄድም፣ በኋላ ነው የምንሄድ። ልጄ በጣም እንሄድ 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 ይላል። ያው ትንሽ ቆይተናል ከመጣን። ባባዬ እኔ አባት እንሄድ እንሄድ ይባላል እንዴ? እንሄድ ወይ ሰላም በላቸው እስቲ፣ ደህና ናችሁ በላቸው።
ደህና ናችሁ?
ሰላም ናችሁ በላቸው።
ሰላም ናችሁ?
እወዳችኋለሁ በላቸው።
እወዳችኋለሁ።
እናቴን subscribe አድርጓት በላቸው።
እናቴን subscribe
እወዳችኋለሁ በላቸው ነው በላቸው በላቸው። እግዚአብሔር ይጠብቃችሁ በላቸው።
እግዚአብሔር ይጠብቃችሁ።
አሜን አሜን አሜን። ልጄ በጣም ምርጥ እና ውድ የሆነ ልጅ አለኝ። እግዚአብሔር ይጠብቅልኝ። እና ውዶች እየዋ በሀገር ውጭ ያላችሁ በሀገር ውስጥም ያላችሁ እህትና ወንድሞቼ ማለት ነው፣ በጠቅላላ በያላችሁበት በዓለም ዳርቻ ሰላም እየተመኘሁላችሁ በእውነት በጣም ደስ የሚል ጊዜ ነው እያሳለፍኩ የምገኘው። በቃ ምን ልበላችሁ፣ እዚህ ውስጥ መግባት ማለት በቃ እኔ በጣም ብዙ ነገር አስተካክዬ፣ ብዙ ነገሮችን ወስኜ፣ ብዙ ነገሮችን መተው ያለብኝን ትቼ፣ አለበለዛ ደግሞ በቃ የሆነ ውስን የምታደርጉት ነገር የለም በቃ በህይወታችን። ስለዚህ ዳዊትዬ እንደሱ አይባልም እኮ እንዴ! ሂድ እስቲ ያችን አምጣልኝ ሂድ በል ውዶችዬ። ልጄ ራሱ ማለት ነው ቪዲዮ የምር በቃ እዚህ ቦታ ሆኜ በቃ ራሴ ጋር በጣም ብዙ ማውራት፣ ብዙ መወሰን፣ ብዙ ማስተካከል የምፈልጋቸው ነገሮች ናቸው በጣም ያሉና ያው ግን እዚህ መታችሁ ያው በእርግጥ ሀሳቤ አይሰረቅም፣ ልጄ ከኔ ጋርም ስለሆነ እንሂድ ቢለኝም አብሮኝም እንደዚህ በቃ ትንሽ እንትን ቢለኝም ግን እግዚአብሔር ይመስገን ከሌላው ግርግር ከሌላው ጫጫታ የልጅ እንትን ምንም እንትን አይለኝም። ህይወት እንግዲህ እንደዚህ አይነት ጫካ ውስጥ ገብቼላችሁ እስኪ ተመልከቱት። ሀገራችን እኮ ገነት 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 በቃ የገነት ገነት። ወደ ላይ ባሳያችሁ በዚህ ወጥቼ ምናምን በጣም ሰፊ ትልቅ ቦታ ውስጥ ነው ማለት ነው ያለሁት። በጣም ደስ የሚል በጣም በጣም እዛ ጋ የሆነ ዲያቆን አለ፣ የሆነ ነገር ፈልጎ ነው እና ሰላም እያለ ምናምን ነው ይመስለኛል። እና ውዶችዬ ምንም ያህል እንኳ ሰው ቢኖራችሁ፣ ምንም ያህል እንኳ እናት አባት፣ በቃ እህት ወንድም፣ ምንም እንኳ ሰው ቢኖራችሁ በቃ እናንተን የሚረዳ፣ እናንተን የሚያዳምጥ፣ እናንተን የሚረዳ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም የለም። ማንም ሁሉም ከእግዚአብሔር በትና ከራሳችን በታች መጀመሪያ እግዚአብሔር ነው። ከዛ በመቀጠል ደግሞ እኛ ነን፣ ከኛ በታች ነው ሌላው ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። እኔ እዚህ የሚያደረሰኝ እግዚአብሔር ነው። ከዚህ በኋላ አብሮኝም ያለ የሚረዳኝ የሚያግዘኝ እግዚአብሔር ነው። አማካሪ ሁሉ ነገሬ እግዚአብሔር ነው እላችኋለሁ ውዶችዬ። እና እግዚአብሔር ካለኝ ልጄ ካለኝ ለእኔ በቂ ነው እላችኋለሁ ውዶች። ቁጭ ምንድነው ደግሞ እንደሱ እሱ እንደሱ አታርገው እንጂ አታርገው፣ እንደሱ አይደረግም። ከዚህ እንትን አውጣልኝ እስቲ ውዳሴ ማርያም አውጣና አሜን አሜን በል እስቲ። አሜን አሜን ብለን አንብበን ነው የምንሄድ እኮ። ከዚህ ውስጥ አውጣና የት ነው ያረካት? አሜን አሜን በል። እና ውዶችዬ በጣም ወዳችኋለሁ። ባባዬ በጣም እያስቸገረ ነው። ስለዚህ በቃ ልጄን ይዤው ልሄድ እና በቃ እግዚአብሔር ይመስገን። እናንተም በስደት ያላችሁ በሰላም ለሀገራችሁ ገብታችሁ ሙስሊሞችን በመስጊድ ክርስቲያኖችን በቤተ ክርስቲያን ከፈጣሪ ጋር ከእግዚአብሔር ጋር ተገናኝታችሁ አብራችሁ በቃ ብዙ ነገሮችን ጸጥ ብላችሁ የምታዳምጡበት የምትወስኑበት ጊዜ ይሆንላችሁ እላችኋለሁ የኔ ወዶች። እግዚአብሔር ይመስገን ስለ ሁሉም ነገር እንጂ ሁሉም ነገር ሰውን እንደጠበቃችሁ አታገኙትም። ሰውን በጣም ከባድ ነው። በእርግጥ እኔ በጣም ብዙ ነገር አይቻለሁኝ አሳልፌያለሁኝ እና ብዙ ነገር አውቃለሁ። በእርግጥ እኔ ሰው ላይ ምንም እንትን የለኝም እና ማን እንደ እግዚአብሔር ያለ ቢከፋችሁ፣ ብታጡ፣ ብታገኙ፣ ብትሰበሩ፣ ምንም ደስተኛም ብትሆኑ፣ ብትከፉም የሚሸከማችሁ የማይተዋችሁ ፈጣሪ ብቻ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም ይወደኛል፣ ማንም ያስብልኛል ውሸት ነው። የሚያስብልን ትክክለኛ የሚረዳን እሱ ብቻ ነው። እና ውዶችዬ በጣም ወዳችኋለሁ። በያላችሁበት በዓለም ዳርቻ ሰላም እመኝላችኋለሁ። በሀገር ውጭ ያላችሁ እህቶች በሰላም ለሀገራችሁ ያብቃችሁ። እሺ እላችኋለሁ። ወዳችኋለሁ። በያላችሁበት በዓለም ዳርቻ ሰላም ሆኑልኝ። Bye bye። በጣም ገነት ውስጥ ነው ያለሁት። ደስ ይለኛል እንደዚህ አይነት ቦታ ከድሮ ጀምሬ ማለት ነው። እግዚአብሔር ይመስገን። ልጄ ህይወት እዛ ወደ ሄዶ የኔ ጌታ ህይወት እዚህ ቦታ ውስጥ እንግዲህ ያለሁት እኔና ልጄ ብቻ ነን እና በጣም ወደዛ ራሱ እንደዚህ ብንሄድ በጣም እንደዚህ ቤተ ክርስቲያኑ ነው የሚታየው። ቆይ ቀርጬ ደግሞ ሌላ ቪዲዮ ለቅላችኋለሁ ማለት ነው። በዚህ ቤተ ክርስቲያኑን እንግዲህ የኛ ቤተ ክርስቲያናዊ ይሄን ይመስላላችኋለሁ ውዶችዬ፣ ዳዊትዬ እና በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ ውድ የሀገሬ ልጆች bye።